ሰላም በያላችሁበት እንደምናደራችሁ የተከበራችሁ አድማጮቻችን፣ አሁን ስፖርታዊ መረጃዎች ላይ እንገኛለን። ከሀገር ውስጥና ከውጭ የተመራረጡ መረጃዎችን ይዤ መጥቻለሁኝ። ከሀገር ውስጥ የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን የተመለከቱ መረጃዎች አሉ። ዛሬ ጨዋታቸውን ያደርጋል ብሔራዊ ቡድኑ። በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎች ትላንትና ይፋ ተደርገዋል። እነዚህን እንመለከታለን። እንደዚሁም ወደ ውጭ ስናልፍ ደግሞ የእንግሊዝ ፕሪምየር ሊግ የሰባተኛ ሳምንት ጨዋታዎች ትላንትና ተደርገው ነበረ። ተጠባቂ እና ማራኪ አዝናኝ ጨዋታዎች ነበሩ። ወደ ቪላ ፓርክ ያቀናው ማንቸስተር ዩናይትድ እንደተጠበቀው ምናልባት ከሽንፈት ተርፏል። አቻ ተለያይቶ ተመልሷል። ቼልሲም ትላንትና በስታምፎርድ ብሪጅ ነጥብ የጣለበት ጨዋታ ነበረ። የብራይተንና የቶትንሃም ጨዋታ የሳምንቱ አዝናኙና ቆንጆ ጨዋታ ነበር ማለት ይቻላል። ይህንንም ጨዋታ እንመለከታለን። በስፔን ላሊጋ ባርሴሎና አሸንፎ ወደ መሪነቱ በድጋሜ ተመልሷል። በጣሊያን ሴሪኤም የተደረጉ ጨዋታዎች አሉ። እነዚህና ሌሎች መረጃዎችን ነግራችኋለሁ። ሁሴን ግዛው ነኝ። በስቱዲዮ ቴክኒኩ ከመቤት ተበጀ ጋር አብረናችሁ እንቆያለን። ከመልእክት በኋላ በሀገር ውስጥ መረጃ እንገናኛለን። ተመልሰናል። ከሀገር ውስጥ መረጃዎች ልጀምር። የኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን ላለፉት ሳምንታት ዝግጅት ሲያደርግ እንደነበር እናስታውሳለን። አሰልጣኝ ስዩም ከበደ ይህንን የወጣት ስብስብ ተረክበው ሲያዘጋጁት ቆይተዋል። በርከት ያሉ ተጫዋቾች ነበሩ መጀመሪያ ጥሪ የተደረገላቸው ወደ 40 የሚጠጉ በውጭ ሀገር የሚጫወቱ ኢትዮጵያዊ ተጫዋቾችም እንደዚሁ ቀድመው ተካተው ነበር። ምንም እንኳን አብረው መዝለቅ ባይችሉም ከጅቡቲ ብሔራዊ ቡድን ጋርም ሁለት የወዳጅነት ጨዋታዎችን አድርገው ማሸነፋቸውን እናስታውሳለን። ይሄ ብሔራዊ ቡድን በሲካፋ የሲካፋ ዞን ከ20 ዓመት በታች ውድድር ላይ ነው የሚካፈለው። ከሰሞኑ ወደ ስፍራው አምርተዋል። ዛሬ የመጀመሪያ ጨዋታቸውን ያደርጋሉ። ምሽት 12 ሰዓት ላይ በአዛም ኮምፕሌክስ ስቴዲየም ከዩጋንዳ ብሔራዊ ቡድን ጋር ጨዋታቸውን ያደርጋሉ። ትላንትና የመጨረሻ ልምምዳቸውን በኬኤምሲ ስታዲየም መስራታቸውን ፌዴሬሽኑ አሳውቋል። ዛሬ ጨዋታቸውን ያደርጋሉ። የወጣት ብሔራዊ ቡድን ከዚህ በፊት በአሰልጣኝ ተመስገን ዳና እየተመራ ለፍጻሜ ደርሶ በጣም አስደናቂ ተሰጥኦ ያላቸው ልጆች አሁን በፕሪሚየር ሊጉ ላይ የምንመለከታቸው ለብሔራዊ ቡድን ጥሪ የተደረገላቸው ተጫዋቾችን ሁሉ የተመለከትንበት እንደነበረ ይታወቃል። በዚህ የውድድር ዓመት ደግሞ ታንዛኒያ ላይ ምን ሊያሳየን ይችላል ብሔራዊ ቡድኑ? ዛሬ ከሚጀምረው የዩጋንዳ ጨዋታ መመልከት እንጀምራለን። የኢትዮጵያ እግር ኳስ ፌዴሬሽን ትላንትና እሁድ የጸደቁ ዝውውሮችን ይፋ አድርጓል። በቅዱስ ጊዮርጊስ ቤት ላለፉት በርከት ያሉ ዓመታት ከወጣትነቱ ጀምሮ ያደገው አማካኙ የቡድኑ አምበል ናትናኤል ዘለቀ ከሰሞኑ ከቅዱስ ጊዮርጊስ ጋር በይፋ መለያየቱ ሲነገር እንደነበረ ይታወቃል። ትናንትና ደግሞ አዲስ ክለብ ማግኘቱ ታውቋል። ወደ ፕሪሚየር ሊጉ የተመለሰው ወልዋሎ አዲግራት ዩኒቨርሲቲ የዚህን አማካኝ ፊርማ ማግኘት ችሏል። ናትናኤል ዘለቀ በቅዱስ ጊዮርጊስ ቤት ከቀሩ ጥሩ ልምድ ካላቸው እና ጥሩ አቅም ካላቸው ተጫዋቾች መካከል አንደኛው ነበረና ይሄ ተጫዋች ከክለቡ ጋር ተለያይቷል። እዚሁ ቅዱስ ጊዮርጊስ ቤት የተሻለ አቅም ያለው ለብሔራዊ ቡድኑም ልምድ ያለው ደግሞ ረመዳን የሱፍ የግራ ተከላካዩ ከቅዱስ ጊዮርጊስ ጋር ተለያይቶ ኢትዮጵያ መድንን መቀላቀሉ ይፋ ሆኗል እና በቅዱስ ጊዮርጊስ ቤት በጣም ልምድ ያላቸው አቅም ያላቸው ልጆች እየወጡ ይገኛሉ። ሌላኛው ደግሞ ሀብታሙ ገዛኸኝ ነው። ከሲዳማ ቡና ለቆ ለስሁል ሽራ ፈርመዋል። ዊሊያም ሰለሞን ከአዳማ ከተማ ወደ ስሁል ሽራ የፈረመ ተጫዋች ነው። ሌላኛው ተጫዋች ደግሞ ፍቃዱ ደነቀ ከኢትዮጵያ ንግድ ባንክ በመልቀቅ ለአዳማ ከተማ ፈርሟል። እንደዚሁም ወልዋሎ አዲግራት ዩኒቨርሲቲ ጋናዊ ተጫዋች አስፈርመዋል። ሶሎሞን አዶማኮ ይባላል። ይሄ ተጫዋችም እንደዚሁ ወልዋሎ አዲግራት ዩኒቨርሲቲን የተቀላቀለ ተጫዋች ነው። የአብስራ ሙሉጌታ ከሻሸመኔ ከተማ ለወልዋሎ አዲግራት ዩኒቨርሲቲ ፈርሟል። ሀይከን ደዋሙ ከሸገር ከተማ ኢትዮጵያ ንግድ ባንክን የተቀላቀለው ተጫዋች ነው። አባይነህ ፌኖ ከባህር ዳር ከተማ ወደ ኢትዮ ኤሌክትሪክ ሲያመራ፣ አባይ ዮሐንስ ከሲዳማ ቡና በመለያየት ኢትዮ ኤሌክትሪክን ተቀላቅሏል። አፈወርቅ ኃይሉ ደግሞ ከወልቂጤ ከተማ ወደ ቅዱስ ጊዮርጊስ አምርቷል። አብዱል ሀፊዝ ተውፊቅ ከኢትዮጵያ ቡና በመለያየት ወደ ቅዱስ ጊዮርጊስ ያመራው ተጫዋች ነው። ይሄ ተጫዋች በኢትዮጵያ ቡና ቤት የተሻለ አቅማቸውን ያሳያሉ ተብለው እምነት ከተጣለባቸው ተጫዋቾች መካከል አንደኛው ነው። በሰበታ ከተማ በጣም አስደናቂ ጊዜን ያሳልፈው እንደነበረ እናስታውሳለን። አዲስ ግደይ በኢትዮጵያ ንግድ ባንክ የሚያቆየውን የአንድ ዓመት ኮንትራት ተፈራርሟል። እንደዚሁም ደግሞ ግደይ ህሉፍ በመቀሌ 70 እንደርታ የአንድ ዓመት የሚያቆየውን ውል የፈረመ ተጫዋች ነው። ፉአድ አብደላ ከወልቂጤ ከተማ ወደ ቅዱስ ጊዮርጊስ አምርቷል። ሳምሶን ጥላሁን ከወልቂጤ ከተማ ወደ ወልዋሎ አዲግራት ዩኒቨርሲቲ፣ ብሩክ ሙሉጌታ ከኢትዮጵያ መድን ወደ መቀለ 70 እንደርታ፣ እንደዚሁም ዮናስ ገረመው ከኢትዮጵያ መድን ወደ ወልዋሎ አዲግራት ዩኒቨርሲቲ ፊርማቸውን ያኖሩ ናቸው። እነዚህ ቀደም ብዬ ያነሳኋቸው አብዛኞቹ ዝውውሮች የአንድ ዓመት ስምምነት ያላቸው ናቸው። ፉአድ አብደላ ብቻ በቅዱስ ጊዮርጊስ ቤት የ2 ዓመት ኮንትራት መፈረሙን በኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ ያሳያል። በዚሁ ወደ ውጭ መረጃዎች እንለፍ። የእንግሊዝ ፕሪምየር ሊግ ሰባተኛ ሳምንቱ ላይ ተገኝቷል። በትልቁ ሲጠበቅ የነበረው የቪላ ፓርኩ የአስቶን ቪላና የማንቸስተር ዩናይትድ ጨዋታ ነበረ። ትልቅ ትኩረት ያገኘበት አንደኛው ምክንያት የኤሪክ ቴንሃግን ቆይታ ይወስናል የተባለ ጨዋታ ነበረ። እንደምታስታውሱት በተከታታይ አምስት ጨዋታዎች ማንቸስተር ዩናይትድ ማሸነፍ አልቻለም። ትላንትና ጭንቀት ውስጥ የነበሩት አሰልጣኝ ቴንሃግ የወሳኝ ተከላካዮቻቸውን ተጠባባቂ ወንበር ላይ አውርደው ለመጀመርም ተገደዋል። ከፖርቶ ጋር በዩሮፓ ሊግ 2-0 ከመምራት ተነስተው 3-3 መለያየታቸውን እናስታውሳለን። በፕሪሚየር ሊጉ ደግሞ ከዚያ በፊት ኦልትራፎርድ ላይ በቶትንሃም 3-0 የተሸነፉበት የዩናይትድ አንደኛው ከባዱ ሽንፈት ነበር። ደካማ የነበረውን የማቲያስ ደሊትና ማርቲኔዝን ጥምረት በሃሪ ማጓየርና በአንጋፋው ጆኒ ኤቫንስ ተክተው ትላንትና ገብተዋል። በሁለተኛው አጋማሽ እነዚህ ተከላካዮች አልቀጠሉም። አንደኛው ብቻ ነው የቀጠለው። ጆን ኤቫንስ የጨዋታው ኮከብ ተብሎ መመረጡን ትናንትና ተመልክተናል። ሃሪ ማጓየር የመጀመሪያው አጋማሽ መጨረሻ ላይ ተጎድቶ በማቲያስ ደሊት ተቀይሮ ገብቷል። እንደዚሁም ደግሞ ኑሳይር ማዝራዊ በቪክቶር ሊንድሎፍ ወደ ሜዳ ገብተዋል። ሁለተኛው አጋማሽ ላይ ጨዋታው በጣም የቀዘቀዘ፣ ጥንቃቄ የተሞላበት፣ በተለይ በመጀመሪያው አጋማሽ ዩናይትዶች ኳስ ለመንጠቅም ተጭኖ ለመጫወትም ሆነ ለማጥቃት ምንም አይነት ፍላጎት ሳይኖራቸው tactical discipline ኣቸውን ጠብቀው ብቻ ሜዳ ላይ ቦታቸውን በመያዝ የተረጋጋ የሚመስል እና ግን ጭንቀት እንዳለበት የሚታወቅ የመልሶ ማጥቃት ላይ ያተኮሩ የጨዋታ አቀራረብን ነው ትናንትና ማድረግ የቻለው። በማርከስ ራሽፎርድ ሁለት ሶስት ሙከራዎችን ከማድረግ ውጭ የተሻለ ጫና የሚፈጥሩ ሙከራዎችንም ማድረግ አልቻሉም ነበረ። አሰልጣኙ ባለመሸነፍ ከጫና ለመውጣት ጥረት ያደረጉበት ጨዋታ ነበር። ነገር ግን ባለፈው አመት ከሰባት የፕሪሚየር ሊግ ጨዋታዎች ማግኘት የቻሉት 9 ነጥብ ነበረ። ያኔ ዝቅተኛው የማንቸስተር ዩናይትድ በሰባት የፕሪሚየር ሊግ ጨዋታዎች ዝቅተኛው ተብሎ ነበር። አሁን ኤሪክ ቴንሃግ ይህንንም አሻሽሎታል። 8 ነጥቦችን ማስመዝገብ የቻለበት አመት ሆኗል በሰባት የፕሪሚየር ሊግ ጨዋታዎች። በትላንቱ የቪላ ፓርክ ጨዋታ የቴንሃግ ቆይታ የሚወስኑት የክለቡ አመራሮች በሙሉ ነበሩ። በዳይሬክተሮች box ላይ ይህንን ጨዋታ ሲመለከቱ ነበር። ከባለድርሻው ሰር ጂም ራትክሊፍ ጀምሮ ዳይሬክተሩ ዳን አሽዎርዝ፣ ዋና ስራ አስፈጻሚው ኡመር ቤራዳ እንደዚሁም የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰንም በዚህ ስቴዲየም ተገኝተው ጨዋታውን ሲከታተሉ ነበረ። ሰር ጂም ራትክሊፍ ባለፈው ሳምንት በነበራቸው አንድ ቃለ መጠይቅ ኤሪክ ቴንሃግን እወደዋለሁ፣ በጣም ጥሩ አሰልጣኝ ነው። ነገር ግን የእሱን ውሳኔ የተመለከተ ቦርዱ አለ። ነገር ግን እነሱም በቅርብ ጊዜ ነው፣ ነሐሴ ሐምሌ ላይ የመጡ ናቸው። ከዚያ ቀድሞ በጥር ወይም ደግሞ መጋቢት ላይ የመጡ አይደሉም እነሱም ቢሆኑ እና የመጨረሻ ውሳኔው የነሱ ነው የሚሆነው ብለው አስተያየታቸውን መስጠታቸውን እናስታውሳለን። እና ዝቅተኛውን ነጥብ ትላንትና ማንቸስተር ዩናይትድ ባስመዘገበበት የማንቸስተር ዩናይትድ አመራሮች ፍጹም ደስተኛ የማይሆኑበትን እንቅስቃሴ ነው የተመለከቱት። በተከታታይ አምስት ጨዋታዎች ማሸነፍ ያልቻለው ማንቸስተር ዩናይትድን ነው የተመለከቱት። አሁን ዩናይትድ በሊጉ 14ተኛ ደረጃ ሆኖ ለ international ጨዋታዎች ተጫዋቾቻቸው አምርተዋል። አሰልጣኙ እስካሁን ከየትኛውም ኃላፊ ጋር አለመነጋገሩን ተናግሯል። ከዚህ በፊትም ሲናገር ነበረ። ሁላችንም ተመሳሳይ ገጽ ላይ ነን ብሎ ትናንትናም በድጋሜ ተናግሯል። ጫጫታው ከውጭ ነው፣ ከውስጥ ያለው ሁኔታ ደግሞ ለሁላችንም ምቾት የሰጠ አይደለም። እናም ከዚህ የተሻሉ መስራት ይኖርብናል፣ በተለይ ግቦችን ማስቆጠር አለብን ብሏል ቴንሃግ። ዩናይትድ ከሰባት የፕሪሚየር ሊግ ጨዋታዎች 8 ነጥቦችን ዝቅተኛውን ነጥብ ያስመዘገበው ከ1989/90 የውድድር ዓመት በኋላ መጥፎ ውጤት ሆኖ ተመዝግቧል። ከዘንድሮው 5 ግብ ያነሰ ደግሞ ያስቆጠሩት 1972/73 የውድድር ዓመት ነበርና መጥፎ ጊዜን እያሳለፈ ይገኛል። ማንቸስተር ዩናይትድ ባለፉት ሶስት ጨዋታዎች ምንም አይነት ግብ አላስቆጠረም። ከአንድ በላይ ግብ ያስቆጠረ ተጫዋች በማንቸስተር ዩናይትድ ቤት በፕሪሚየር ሊጉ የለምና በጣም መጥፎ ጊዜን ኤሪክ ቴንሃግ እያሳለፈ ይገኛል። ማንቸስተር ዩናይትድ በዚህ ሳምንት ምናልባት በአሰልጣኙ ቆይታ ላይ አንድ ውሳኔ ሊያሳልፍ ይችላል። እናም አሰልጣኙ የሚሰናበት ከሆነ ረዳቱ እና የቀድሞ የማንቸስተር ዩናይትድ አጥቂ ሩድ ቫን ኒስተልሮይ በጊዜያዊ አሰልጣኝነት ሊቀጠር ይችላል ተብሏል። ዩናይትድ በካራባው ዋንጫ በርንስሌይን 7-0 ከረታ በኋላ ያደረጋቸውን ጨዋታዎች በሙሉ አላሸነፈም። በተለይ የቶትናሙ ጨዋታ፣ የኦልትራፎርዱ ሽንፈት ለቴንሃግም ለማንቸስተር ዩናይትድ አሸማቃቂ ነበር። ከዚያ በኋላ ያደረጋቸው ሁለት የሜዳ ውጭ ጨዋታዎች አቻ ተለያይተዋል። ዩሮፓ ሊግ ከፖርቶ እና ትላንትና ደግሞ ከቪላ ጋር። በሰሞኑ የዓለም አቀፍ ጨዋታዎች ላይ አዲስ ውሳኔ ከተላለፈ ኒስተርሎይ ይህንን ኃላፊነት ሊረከብ ይችላል። ግን ከሆላንድ የሚወጡ መረጃዎች ቴንሃግ ቢሰናበት እንኳን ቫን ኒስተልሮይ ኃላፊነቱን ለመረከብ ፍላጎት ላይኖረው ይችላል ተብሏል። ምክንያቱም ቴንሃግን እንደ መክዳት ሊቆጥረው ስለሚችል ነው። ቫን ኒስተልሮይ የፒኤስቪ አሰልጣኝ በነበረበት ጊዜ በመጨረሻ ዓመቱ ጥሩ ጊዜን አላሳለፈም። በተለይ ደግሞ ረዳት አሰልጣኙ ፍሬድ ሩተን እና ብዙ ተጫዋቾች ከክለቡ ዳይሬክተር ጋር በመሆን አሲረውብኛል ብሎ ያምናል ሩድ ቫን ኒስተልሮይ እና በሱ የሆነውን መጥፎ ነገር እሱን አምኖ ባመጣው ኤሪክ ቴንሃግ በሀገሩ ልጅ ላይ ማድረግ እንደማይፈልግ ነው ከሆላንድ የወጡ መረጃዎች የሚያሳዩት። ቫን ኒስተልሮይ የመርህ ሰው ነው እና በቴንሃግ ስንብት ምንም አይነት ምክንያት መሆን እንደማይፈልግ ተነግሯል ተብሏል። ግን ክለቡ በጊዜያዊነት ብቻ ነው የሚፈልገው። እሱ የሚሰናበት ከሆነ ደግሞ በቀዳሚነት ሩድ ቫን ኒስተልሮይ ነው ኃላፊ አሰልጣኝ ይሆናል የተባለው። ኦሌ ጉናር ሶልሻየር፣ ዚነዲን ዚዳን፣ ሮቤርቶ ዲዘርቢ ከብራይተን ለቆ አሁን ማርሴይ ነው የሚገኘው። ገና ጥሩ ጊዜን እያሳለፈ ነው የሚገኘው እና በዚህ ጊዜ ያገኙታል ተብሎ አይጠበቅም። ቶማስ ፍራንክ የብሬንፎርዱ አሰልጣኝ፣ ግራሃም ፖተር ያለ ስራ የቆየው ብዙ ጊዜ ከዩናይትድ ጋር ስሙ የሚነሳው አሰልጣኝ ነው። ኬረን ማኬና በኢፕስዊች ታውን ከሻምፒዮንሺፕ ወደ ፕሪሚየር ሊግ ባሳደገበት ጊዜ ስሙ ሲነሳ ነበር። ግን ቴንሃግ እንዲቆይ ተወስኖ ኬረን ማኬናም በኢፕስዊች ታውን ውሉን ማራዘሙ ይታወሳል። ቶማስ ቱኸል እንደዚሁም ጋሪ ሳውዝጌት ከማንቸስተር ዩናይትድ የአሰልጣኝነት ጋር ስማቸው እየተነሱ ያሉ አሰልጣኞች ናቸው። በሌላ ጨዋታ ቼልሲ ከኖቲንግሃም ፎረስት በስታምፎርድ ብሪጅ ያደረጉት የትላንትናው አንደኛው አዝናኙ ጨዋታ ነበረ። 1-1 ተጠናቋል። ኖኒ ማዱዌኬ 57ኛው ደቂቃ ላይ ለቼልሲ፣ ነገር ግን 49ኛው ደቂቃ ላይ ክሪስ ውድ ኖቲንግሃም ፎረስቶችን ቀዳሚ ማድረግ የቻለ ግብ አስቆጥሮ ነበር። ነገር ግን ቼልሲዎች ግቡ ከተቆጠረባቸው በኋላ መልስ ለመስጠት የነበራቸው እንቅስቃሴ በጣም አስደናቂ ነበረ። ተቀያሪ ጥሩ የማጥቃት አቅምም ያላቸው ተጫዋቾች ነበሩ እና ያንን ለማድረግ የወሰዱት እርምጃ በጣም ፈጣን የሚባል ነበር።
Prowse looking for Milenkovic round the back, who got his head to it and it's touched in. Forest ahead. Chris Wood on the counter. They've struck in front of those and for himself, and he's driven it in for 1-1. Noni Madueke levels things up. A fine goal from him on the week that he was.
አዎ፣ ቼልሲዎች ከሰሞኑ በጣም ጥሩ ጊዜን እያሳለፉ ነበር። ነገር ግን 79ኛው ደቂቃ ጀምስ ዋርድ ፕራውስ በሁለት ቢጫ ካርድ ከኖቲንግሃም ፎረስት በኩል በቀይ ካርድ የወጣ ተጫዋች ነበር። በርከት ያሉ ሙከራዎች የተደረጉበት ጨዋታ ነው። በርካታ ቢጫ ካርዶችም ተመዘዋል። በቼልሲ ስድስት እንደዚሁም በኖቲንግሃም ፎረስት ሁለት ቢጫ ካርዶች አሉ። ቼልሲዎች ለዚህ ለስድስት ቢጫ ካርዳቸው 25,000 ፓውንድ ቅጣት ይጠብቃቸዋል። እንደዚሁም ተጫዋቾቻቸውን ባለመቆጣጠራቸው ምክንያት ረብሻም ነበር ሜዳ ላይ እና ተጨማሪ ክስ ይጠብቃቸዋል ተብሏል። ቼልሲዎች ግቡ ከተቆጠረ በኋላ እንዳልኳቸው በጣም ጥሩ መነሳሳትን ያሳዩ ነበሩ። በአቅም የተሞሉ ምርጥ ምርጥ ብቃት ያላቸው ተጫዋቾች ያሉበት ቡድን ነው። ቼልሲ የአምስት ጨዋታ የድል ጉዞ ነው ትናንትና የተገታው። ቢሆንም ከአንደኛ ሳምንት በሲቲ ከተረቱ በኋላ ምንም አይነት ጨዋታ አልተሸነፉም። ኖቲንግሃም ፎረስት ደግሞ በስድስት የፕሪሚየር ሊግ ጨዋታ አልተሸነፈም። ከ1995 በኋላ ሳይሸነፍ የተጓዘበት ጥሩ ውጤት ሆኖ ተመዝግበዋል። ይሄ ቡድን ሊቨርፑልን አንፊልድ ላይ ያሸነፈው ቡድን ነበረ። ትናንትና ደግሞ በስታምፎርድ ብሪጅ ቼልሲን ተፈታትኖታል። ኑኖ ኤስፒሪቶ ሳንቶ በማጥቃትም በተለይ ደግሞ በመከላከሉም የተደነቀለት የፕሪሚየር ሊጉ ጥሩ ምርጡ ተከላካይ ጥምረት ተብሎ እየተነሳ ነው የሚገኘው። ከማንቸስተር ሲቲ ያነሰ ግብ ነው የተቆጠረበት። በሰባት የፕሪሚየር ሊግ ጨዋታዎች ስድስት ግቦች ብቻ ናቸው ያስተናገዱት። ማንቸስተር ሲቲ ደግሞ ስምንት ግቦች ተቆጥሮበታል እና ኑኖ ኤስፒሪቶ ሳንቶ ወደ ፕሪሚየር ሊጉ ከተመለሱ በኋላ ያሳዩት ጅማሮ በጣም እየተደነቀላቸው ይገኛል። ሌላኛው ጨዋታ በአሜክስ ስቴዲየም የተደረገው የብራይተንና የቶትናም ጨዋታ ነበር። በጣም አዝናኝ ጨዋታ በሙከራዎች የታጀበ ነበረ። ቶትናሞች ከሜዳቸው ውጪ በብሬናን ጆንሰን እና ጀምስ ማዲሰን የመጀመሪያ አጋማሽ ግቦች 2-0 መምራት ችለው ነበረ። በተለይ ደግሞ ብሬናን ጆንሰን በስድስት ተከታታይ ጨዋታዎች ላይ ግብ ያስቆጠረበት ነበረ እና የመጀመሪያው አጋማሽ ለቶትናሞች በቀላሉ ልክ እንደ ኦልትራፎርድ ጨዋታ ብራይተንንም አሸንፈው የሚመለሱ ይመስሉ ነበረ። ሁለተኛው አጋማሽ ግን ፈጽሞ የተለየ ሆኖ ነው ብራይተን ሆቭ አልቢዮኖች የመጡት። ያኩባ ሜንታ 48ኛው ደቂቃ ላይ፣ ጆርጂኒዮ ሩተር እንደዚሁም ዊሎክ ግቦቹን ማስቆጠር፣ ዳኒ ዌልቤክ ግቦቹን ማስቆጠር የቻሉ ተጫዋቾች ናቸው። 3-2 ተጠናቋል። ትላንትና የብራይተንና የቶትናም ጨዋታ በጣም አዝናኝ ጨዋታ ነበር።
Oh yes, a brilliant finish. No foul, Maddison the player to essentially win it. Solanke supplies. Johnson. Solanke having a really good.
ቶትናም ስድስት ተከታታይ ድሉን ትናንትና በቀላሉ የሚያሳካበትን ሳያሳካ ቀርቷል። አውስትሪያ አሰልጣኝ አንጅ ፖስቴኮግሉ አስከፊ ሽንፈት ነበር ብለው ገልጸውታል። ባለፈው ዩናይትድን በኦልትራፎርድ ካሸነፉ በኋላ ነው ይሄን ሽንፈት የገጠማቸው። የብራይተኑ አሰልጣኝ ፋቢያን ሀርዝለር የማይረሳ ድል ተጎናጽፏል። ገና ወጣት አሰልጣኝ ነው። ገና 31 ዓመቱ ነው። የብራይተን አስተሳሰብ በቀላሉ የተረዳ እና የቡድኑን የጨዋታ መንገድ በደንብ የቀረጸ አሰልጣኝ ነው። በየአመቱ አሰልጣኞች ቢቀያየሩ እንኳን በብራይተን ያለው ነገር ሁሌም ተመሳሳይ መሆኑ ለብዙዎች ያስገርማል። ብራይተን በመጀመሪያው አጋማሽ 2-0 እየተመራ ሲረታ ለመጀመሪያ ጊዜ ነው። በ2015 በሻምፒዮንሺፕ በጎደሎ ተጫዋች የተጫወተውን ቻርልተንን ነበር በተመሳሳይ መንገድ 2-0 እየተመሩ 3-2 ያሸነፉት። ቶትናም ደግሞ በሁለት እና ከሁለት በላይ ግቦችን አስቆጥሮ ሲሸነፍ ይሄ በፕሪሚየር ሊጉ ለ10ኛ ጊዜ ነው እና የትላንትናው ሽንፈታቸው ለአሰልጣኙም አስከፊ ነው ብለው ገልጸውታል። በስፔን ላሊጋም የተደረጉ ጨዋታዎች አሉ። ትላንትና ዲፖርቲቮ አላቬስ በባርሴሎና 3-0 ተሸንፏል። ሮቤርቶ ሌቫንዶቭስኪ ሶስቱንም ግቦች ያስቆጠረው ተጫዋች ነው። አዲስ መረጃ ወደ እናንተ መድረሱን ይቀጥላል። በሁለተኛው ምዕራፍ ደግሞ ተጨማሪ መረጃዎችን ይዤ እመለሳለሁ። ጥሩ ጊዜ ይሆንላችሁ።